የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከጠቅላይ ሚኒስትርነት ስልጣን መልቀቅ ተከትሎ ዘለንስኪ ዩክሬን ጓደኛ እንዳጣች ተናግረዋል። ፖል ዋከር Fast and Furious ላይ ሲሞት እንኳን እኮ እንደዚህ አልታዘንም። አይ ዘለንስኪ፣ የሌላ ሀገራት መሪዎች እንግዲህ ባዳ ናቸው ማለት ነው። እውነት ለመናገር ግን እንኳን አጣሹ። የአቻ ግፊት የሚያሳድርና ሰካራም ጓደኛ ነው ያጣሹ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ቦሪስ ጆንሰን ራሽያን አይወድም ነበር፣ እኛም ቦሪስን አንወደውም ነበር ሲሉ ተደመጡ። ሲወርዱ ጠብቆ መናገርማ ቀላል ነው። ስልጣን ላይ ያለ ቢኖር ኖሮ ተኩሶ ነበር። እኛን አይወደንም ብሎ መደምደም ደግሞ ልክ አይመስለኝም። ሌላው ቢቀር ሲሰክር ሲሰክር ይወዳቸው ነበር። ደግሞ ራሽያ ጠጪን ካላበረታታች ማንን ልታበረታታ ነው? ለእሷ ብሎ ራሽያን የሚወድ መሪ አይመጡም። ዓለም ዋንጫን የሚያዘጋጁ የኳታር ስቴዲየሞች ውስጥ አልኮል እንደማይኖር ተገለጸ። እንግዲህ ዓለም ዋንጫ ሳይሆን ሃይማኖታዊ ኮንፈረንስ ተካፍለህ እንደምትወጣ አድርገህ ቁጠረው። ያው ይሄ ቢከለከልም ውጪ ተጠናቆና ሰክሮ ወደ ስቴዲየም መገባቱ ግን አይቀርም። ኳታር በዚህ ዓለም ዋንጫ ብትችልም ጨዋታዎቹን በዝግ ስቴዲየሞች ነው የምታዘጋጀው። ኳታር ግን መጀመሪያ እንደምትወድቅ ስላረጋገጠች ነዋ እንደዚህ የምታስደብራቸው።
ኳታር እኮ ሰው ሁሉ ኳስ ሊያይ የሚመጣ መስሏት ነው። ግማሹ ሰው እኮ ጭፈራ ቤት ለመቀየር ነው የሚመጣው። እኔ የሚያሳዝነኝ ሄንከን ነው። ምን ስፖንሰር ሊያደርግ ነው? በኳታሩ ዓለም ዋንጫ የሚጠቀመው የማይጠጣ አስጨፋሪ ያላቸው ሀገሮች ናቸው። በቃ በለስላሳ ነው የሚያስጨፍሩት። ለነገሩ ልፊ ቢላት ነው። ምን አደንዛዥ እጽ የሚያዘዋውረው ይሄ አይከብዳቸው። ሌላው ቢቀር ሆድ ውስጥ አድርጎ የሚገባም አይጠፋም። ኳታር ግን ዓለም ዋንጫ ወራት ሲቀር ማሳወቋ ጠቅሟታል እንጂ እኔ ለአንድ አውሮፓ ተሰጥቶ ነበር። መቼስ ከዚህ በኋላ እንደማታዘጋጅ ስላወቀች ነው።
ኢሎን መስክ መንታዎችን የድርጅቱ ስራ አስፈጻሚ አድርጎ እንደሾመ ተናገረ። ሁለቱንም ባይሾማቸውም መለየቱ ስለሚከብደው ያው ነው፣ እንደውም ይቀለዋል። አሁን የሁለት ሰው ደሞዝ ነው የሚሰጣቸው ማለት ነው። አሁን በድምፅ ብልጫ ከተባለ እኮ አስተሳሰባቸው አንድ ስለሆነ ይበሉሃል። መጥፎ መሆን እነሱ ጋር ቀላል ነው። ኢሎን መስክ ግን በሰው ልጅ ተስፋ ቆርጧል ማለት ነው። በስሪላንካ ውስጥ ነዳጅ ከመወደዱ የተነሳ ብዙ ሰው ሳይክል መግዛት እንደጀመረ ተዘገበ። ስሪላንካ ዜጎቹ አሁን በአንድ እጅ መለማመድ ይኖርባቸዋል። በአንድ እጅ ካልበጠበጡ እንዴት ይሄዳሉ? ሳይክል መግዛት ከቻሉ ግን ኑሮ ብዙም አልተወደደባቸውም ማለት ነው። ይህንን ተሞክሮ ወስዶ ሳይክል የገዛ የአዲስ አበባ ነዋሪም ካለ እንግዲህ ውሃ በላህ፣ ካልበላህ ደግሞ መኪና ይበላሃል። በቅርቡ ለቱር ደ ፍራንስ ስሪላንካ እንግዲህ ተወዳዳሪ አታጣም። ባራ የተሰኘው የየመን ዳንስ የጦርነት ዳንስ ተብሎ የሚታወቅ ቢሆንም አሁን ላይ የሰርግ ጭፈራ ሆኖ መለመድ እንደተጀመረ ተዘገበ። በጣም ጦርነትን ስትለምደው እንግዲህ ለጦርነት ባህላዊ ጭፈራ ይሰራለታል። የእኛም የሰርግ ዘፈን በእርግጥ ከጦርነት እኮ አይለይም። አናስገባምና አቧራው ጨሰ የጦርነት ቃላት እንጂ ምናቸው ነው አሁን የሰርግ የሚመስለው? እዛም ግን ሰርግና ሞት አንድ ይባላል ማለት ነው። የቫር ቴክኖሎጂን ወደ ኢትዮጵያ ለማምጣት እየሰራን እንገኛለን ሲል የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። እርግጠኛ ነኝ ግን ሳር ለማለት ፈልገው ነው ቫር ያሉት። በ highlight መወሰን አሁን ከቫር አይሻልም? አረ እንደውም በአሉባልታ መወሰን አይሻልም? ሜዳ የሌለን ሰዎች ግን ቆይ ቫሩ ለማላይ በስጦታ መልክ የሚሰጥ ነው የሚሆነው መቼም አይደል? የፕሪሚየር ሊግ አክሲዮን ማህበሩ ለክለቦች በገቢ መልክ 149 ሚሊዮን ብር ማከፋፈል ችሏል። አንደኛ የወጣው 10 ሚሊዮን ብር ሲከፈለው መጨረሻ የወጣው ብዙም ሳይርቅ 7 ሚሊዮን ብር ተከፍሎታል። በዚያ አያያዝ ሀያላኑ ክለቦችም ሱፐር ሊግ ያስፈልገናል እንዳይሉ። መጨረሻ ደረጃ ላይ የተቀመጠውን ቡድን መውረዱ ሳይሆን አንደኛ የወጣው በ3 ሚሊዮን ብር እንደበለጠው ነው የታየው። ሳፋሪኮም በድሬዳዋ የቴሌኮም አገልግሎት መስጠት ሊጀምር ነው። መሀሉን ትታችሁ ዳርዳሩን ያዛችሁት ማለት ነው። ግን ቆይ ቴሌ ላይ የቆረጣ ውጊያ አይከብድም? ቴሌም እንግዲህ በቅርቡ ከድሬዳዋ ስልታዊ ማፈግፈግ ያደርግ ይሆናል። ለማንኛውም 07 ሲደወልላችሁ እንግዲህ ከውጭ ነው ማለት ነው ብላችሁ እንዳትቸኩሉ። የ M5 እና የኤፍቢአይ መሪዎች ቻይና ከባድ ስጋትን ደቅናለች ሲሉ አስጠነቀቁ። በእርግጥ እኛም ላይ እኮ ደቅናለች። የደቀነችው ግን መንገድ፣ እንጀራና ሀበሻ ቀሚስ ነው። በዚህማ ቻይና የእኛም የወደፊት ስጋት ነች። አዋ የቻይና ሀበሻ ልብስ ከመልበስ በላይ አሁን ምን ስጋት አለ?
ቻይናን እንደ አመልዋ ካልያዟት እኮ የህዝብ ብዛቷ ብቻውን አንድ ስጋት ነው። የአሜሪካ ስጋት ግን ሳልዘጋጅ ዕዳሽን ክፈይ ብትለኝስ ይመስላል። ቻይና ራሷ የዚህን ያህል ስጋት ለመሆን እቅድ ያላት አትመስለኝም። ይህን ዜና ስትሰማ ሰው ያላሰበውን አታሳስቦ የምትል ነው የምትመስለው። በእርግጥ ቻይናም የዋዛ አይደለችም። ይህኔ እኮ የልቧን እየሰራች ይሆናል ዝም የምትለው። ዳይሬክተሩም አያይዘው የቻይና የ hacking ፕሮግራም የሁሉም ታላላቅ ሀገራት የ hacking ፕሮግራም ተደምሮ እንኳን አይደርሱትም በማለት አብራርተዋል። ግን አሜሪካ ይህን ያህል በ hacking ተበልጣ ነው? ቆይ እነዚያ ሁሉ የሆሊውድ hacker ኦች የት ጠፉ? ያው ግን አሜሪካ በፊልም ላይ አምሮቷን ተወጥታ ወደ ገሃዱ ዓለም ስትመጣ ነው ግር የሚላት ማለት ነው።
በዩኬ የበረራ አሰልጣኝ በወባ ትንኝ ከተነከሰች በኋላ ሕይወቷ ማለፉን በምርመራ ተረጋገጠ። ግን ከአፍሪካ የወጣች ወባ ናት እንዳትሉ፣ ራሳችሁን ቻሉ። የበረራ ሰራተኛ ሆነ ግን በበራሪ መሞት የእርስ በርስ ጦርነት አይደል የሚባለው? እኛ ኒውክለር የማንሰራው ለዚህ ነው። እነ ወባ እኮ ጥሩ ኒውክለር ናቸው። በናይጄሪያ አቡጃ እስር ቤት ላይ በተፈጸመ ጥቃት ከ400 በላይ እስረኞች አመለጡ። 400 እስረኛ ካመለጠ ግን ምን ጠባቂው ብቻ ነው የቀረው ብትሉ አይሻላችሁ? አሁን ሊታረሙ ነው የገቡት፣ ለማምለጥ ነው እያሴሩ የቆዩት። የስፔን ፓምፕሎና የበሬ ሩጫ ከ2 ዓመታት የኮቪድ እገዳ በኋላ በታላቅ ደስታ ተመልሶ ተጀምሯል። አሁን እነዚህ ሰዎች ናቸው ሞትን ፈርተው lockdown ላይ ነበሩት። እንደ ባህላቸው ይህ በዓል ለ8 ቀናት ይቆያል። ባህሉም እርግጠኛ ነኝ የህዝብን ቁጥር መቀነስ የሚል ባህል ነው። እዚህም እንግዲህ በአንድ በሬ ቄራ አካባቢ ተጀምሯል።
ውድድሩን ላየ የሆነ ታላቅ የተቃውሞ ሰልፍ ነው የሚመስለው። በቃ አድማ በታኝ ብቻ እኮ ነው የቀረው እንጂ አንድ ብጥብጥ ማሟላት ያለበትን ነገር በሙሉ አሟልቷል። አሁን ይህን ቪዲዮ ላየ ለሚመጣው ትውልድ የሰው ልጅ ከእንስሳ ይለያል ብሎ እንዴት ነው መምከር የሚቻለው? በነገራችን ላይ አብዛኛው ሰው የሚሮጠው ለውድድሩ የሚሆነው ውድድሩ እስኪጀመር ነው። ከዛ በኋላ ለነፍሱ ነው። እና በዚህ ጨዋታ ምንም አይነት ከሰው አቅም በላይ የሚደረግ ነገር ብታዩ በደመ ነፍስ እንደሆነ ልትረዷቸው ይገባል። ይህ ውድድር በአፍሪካ እንዳለም ደርሰንበታል። ልዩነቱ ጨዋታው ላይ በሬ አለመኖሩ ብቻ ነው እንጂ በደመ ነፍስ የሚሮጡም ብዙ አለን። በነገራችን ላይ የዚህ ውድድር አሸናፊ ለመሆን በህይወት መውጣት ነው የሚመስለኝ። እና መልካም እረፍት፣ ማን ነው መልካም ጨዋታ ብለናል።
ለአባይ ውሃ ጠብታ አስተዋጽኦ የሌላት ግብጽ በወንዙ ተጋሪ ሀገራት በወንዙ እንዴት መጠቀም እንዳለባቸው 100% የመወሰን መብት ሊኖራት አይችልም ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ቲቦር ናዥ ተናገሩ። ሸሚዞን ነው እስካሁንም አንድ ጠብታ አላዋጣሽም ያላልናት። እናንተ ካላችኋት ጠብታ አታዋጭም። ይሄ ሁኔታ እኮ ተገልብጦ ቢሆን ኖሮ አታስነካንም ነበር። ፈጣሪም እንግዲህ ለእኛ ውሃን ለእነሱ ደግሞ ዓይን ያፈጠጠ ድፍረትን ሰጣቸው ማለት ነው።
እንዲህ አይነት ደረቅ እውነት ግብጽ ብቻዋን እንድታወራ ካልፈለክ በስተቀር መናገር ከባድ ነው። ከዚህ ንግግር በኋላ ግን የግብጽ መንግስት ባንዲራ ዝቅ ብሎ ይውለብለብ ሳይልስ ይቀራል። በነገራችን ላይ አሜሪካ ወዳጆቿን ልታስቀይም ስትፈልግ እውነቱን መናገር ብቻ በቂ ነው ማለት ነው። የስሜቱ ጉዳት ግን ለዜጎቻቸው አባይ ከግብጽ ነው የሚነሳው ብለው ሲያስደምሙ ለነበሩት የግብጽ ባለስልጣናት ነው። ለነገሩ የእነ አልሲሲ የመዋሸት ችሎታ እንኳን ግብጾቹን እኛን ሁሉ ሊያሳምነን ትንሽ ነበር የቀረው። ለማንኛውም ግን አሜሪካ ከእውነት ጎን መቆም ከጀመረች የወዳጅና የጠላቶቿ ቦታ መቀያየር ይጀምራል ማለት ነው።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። ቻው።
በቃ ብሩ ሞልቶልኛል። ዛሬ በዋስ አስፈታታለሁ።
ማንም የመጣ የለም አይደል?
ማንም አልመጣም። ግን አንቺ እንዴት መጣሽ?
ዝም በል።
ግን አንቺ እንዴት ልትመጪ ቻልሽ?
ማንም አልመጣም አይደል?
ማንም አልመጣም። ግን አንቺ እንዴት ልትመጪ ቻልሽ?
ዝም በል አትጩህ።
ማለቴ ከእኔ ሌላ ዘመድ አለሽ እንዴ በዋስ ሊያስፈታሽ የሚችል?
እባክህ በዋስ አይደለም የወጣሁት።
እና እንዴት ልትወጪ ቻልሽ?
አምልጬ።
ምን አምልጬ? በዋስ እኮ ላስፈታሽ ነበር።
ግን አብረው የታሰሩ እስረኞች ማምለጥ ሲጀምሩ እኔም ከእነሱ ጋር አብሬ አመለጥኩ።
እንዴ አምልጬ በ5,000 ብር ዋስ መውጣት እየቻልሽ ማምለጥን ምን አመጣው?
እና ሌላው ሲያመልጥ እኔ ቁጭ ብዬ ብያዝ አስበዋል?
ይሻላል እንደውም ትክክለኛ ታራሚ ተብለሽ በነጻ ትፈቺ ነበር።
ቁጭ ብዬ እዛ ብያዝ ምን ብለው ዜና ላይ እንደሚያቀርቡኝ ታውቃለህ? ልታመልጥ ስትል አባረን ያዝናት እንጂ ቁጭ ብላ አገኘናት የሚሉ መሰለ እንዴ?
እና አሁንስ የምታመልጭ ይመስልሻል?
ቀላል ከ400 ሰው ለይቶ እኔን ብቻ ይዙኛል።
ቆይ ቢጠቁሙብሽስ?
ማንም አይጠቁምብኝም ከአንተ በስተቀር።
እመኚኝ፣ እኔ ልጠቁም አይደለም። በ5,000 ብር ዋስ መውጣት ስለቻልሽ ነፍሰ ገዳይ ልትሆኚ ነው እንዴ? ኧረ እኔ ልጠቁም አይደለም።
የቀን ከሌት interview ጀምሯል። ዛሬ ፈላስፋ ቀጮ አብራናለች።
የህይወት ብልጭታ ራሱ እንደ ኑሮ ሰርጓጅ መርከብ ነው።
ምን?
ልብ ብሎ ለሰማ ይህ የነገርኩሽ ነገር ትልቅ ትርጉም አለው። ምግብ እንጂ የቃላት ጋጋታ ሆድ አይሞላም።
ምንም ሊገባኝ አልቻለም። ከአወራርሽ ተነስቼ ግን አማርኛ አስተማሪም ነሽ መሰለኝ።
አንቺ አልሽ። አንዳንድ ሰዎች ደግሞ ንግግሬን አይተው ፈላስፋ ነሽ ይሉኛል። አንዳንድ ሰዎች ደግሞ physical ኤን አይተው ወፍራም ነሽ ይሉኛል።
እና አንቺ እንደዛ ብለው በመፍረዳቸው ተሳሳቱ ነው የምትዩ?
የሰው ልጅ ስህተትና ንፋስ አንድ ናቸው።
ምን ያገናኘዋል ንፋስንና የሰው ልጆችን?
ንፋስ ከየት ተነስቶ ወዴት እንደሚሄድ ታውቂያለሽ? የሚያውቅስ አለ? ማንም የለም። ስህተትም እንደዛው ነው። ማንም ሲሳሳት አያውቀውም። ዝም ብሎ ግን ይሳሳታል።
እሺ፣ ግን ያው አሁን አንቺ ስታወሪም እኮ እየተሳሳትሽ ነው።
አይደለም። ቶማስ ኤዲሰን ምን ይላል መሰለሽ? መሳሳት የስኬቶች መሰረት ነው። ስሳሳት እየተሳሳትኩ አይደለም፣ ስኬታማ እየሆንኩ ነው ማለት ነው።
ምንድን ነው የተማርሽው ግን? በፍልስፍና ዲግሪ ወይም ማስተርስ ነገር አለሽ?
አንዳንዴ ህይወት ትምህርት ቤት ነች፣ እድሜም ትምህርት ቤት ነው። እኔ ግን እድሜ እስኪያስተምረኝ አልጠበቅኩም። ይህንን እውቀት ላፍ ነው ያልኩት።
ይህ አባባል ልጅ ነኝ ለማለት ነው።
ልጅነት የማህበረሰብ ግብረ ገብነትና ድምር ሲካፈል ለየግለሰብ ማለት ነው።
አረ ራሴን ልታሳምሚኝ ነው። የምታወሪያቸው ነገሮች ምንም ሊገቡኝ አልቻሉም። ወደ ጉዳያችን እንለፍ።
ዋና ጉዳይ የሚባል ነገር የለም። ሁሉም ጉዳዮች ዋና ናቸው።
እሺ፣ ወደ እኛ ጉዳይ ልግባ። ባራ የተሰኘው የየመን ዳንስ የጦርነት ዳንስ የነበረ ቢሆንም አሁን ላይ የሰርግ ዳንስ ሆኗል።
ታዲያ ሰርግና ሞት አንድ አይደል? ሰርግ ላይ ገብተሽ ደግሞ ሰክሮ የማይደባደብ ሰው አይታታይ ወጥተሽ ታውቂያለሽ? ሰርግ ላይ ጥይት ሲተኮስ አይተሽ አታውቂም? ዩኒፎርምና ማዕረግ ብቻ ነው እኮ የቀረው እንጂ ጦርነት ነው። እዛ ላይ ያለው ማዕረግ አቶና ወይዘሮ ብቻ ነው።
ይሄ ከምን ይሆን ይመስልሻል?
ያው እንደዚህ አይነት ነገር በአብዛኛው ጊዜ የሚከሰተው ጦርነትን ስትለማመጁ ነው። እንደዚህ አይነት በሽታ ዘሲ ዘሆ ይባላል።
አልገባኝም። በሽታውን ልታስረጅኝ ትችያለሽ?
ዘሲ ዘሆ ማለት ዘፋኙ ሲጠፋ ዘፋኙ ይሆናል ማለት ነው።
ስለዚህ የመኖች የዚህ በሽታ ተጠቂ ናቸው እያልሽኝ ነው?
በሚገባ። ይሄ በሽታ እኛም ሀገር ደግሞ አለ።
ከየት ነው ያመጣሽው ግን?
ያው ቅድም እንደነገርኩሽ ነው። እንደዚህ አይነት እውቀት በእድሜ ነው የሚመጣው። እኔ ግን እድሜ እስኪሰጠኝም አልጠበኩም።
ፈላስፋ ብልሽ ይከፋሻል?
መፈላሰፍ ወይም ፈላስፋነት ሰዎች እኛን ለማሸማቀቅ የሚጠቀሙበት ቃል ነው። ግን መፈላሰፍ ከክርስቶስ ልደት 800 ዓመት በፊት የነበረ ነው።
በቃኝ፣ ከዚህ በላይ መስማት አልችልም።
አልችልም አልችልም ማለት ደግሞ ተስፋ መቁረጥ።
ምንድን ነው እኔ ከምናገረው ላይ አንድ ቃል እየወሰድሽ ለራስሽ እንዲመችሽ አድርገሽ የምተረጉሚው?
ፍልስፍና ማለት እንደዚህ ነው።
እናመሰግናለን ስለመጣሽ ፈላስፋ ቀጮ።
እኔም አመሰግናለሁ።
ከፈላስፋ ቀጮ ጋር የነበረን ቆይታ ይህን ይመስል ነበረ።